አልነሲም ፕሮዳክሽን። የረሱል ሰለላሁ ዐለይሂ ወሰለምን አስክሬን ከተቀበረበት ቆፍረው ሊያወጡ የሞከሩት ሁለቱ ሰዎች ታሪክ። በ577 ዓመተ ሂጅራ ነበር አስገራሚው ነገር የተከሰተው። የአባሳውያን ስረ መንግስት እየተንኮታኮተ ስለነበር አጋጣሚውን ተጠቅመው ነበር ይህንን ሴራ የጠነሰሱት። የነቢያችንን አስክሬን በማውጣት ሙስሊሞች ላይ የሞራል ውድቀት ለማድረስ ሁለት ሰዎች ረቂቁን ተንኮል ለመፈጸም የሞሮኮ እስላማዊ ልብስ ለብሰው ወደ መዲና ተላኩ። ከነቢዩ መስጂድ አጠገብ ባለው ቤት መኖር ጀመሩ። ለመታመን ሲሉ በመስጂድ ኢባዳ ማዘውተር ተያያዙ። ከነበሩበት ቤት እስከ ቀብሩ ድረስ ውስጥ ለውስጥ መሿለኪያ በማበጀት ቁፋሮ ጀመሩ። እንዳይነቃባቸው በየቀኑ ትንንሽ አፈር በጀለቢያቸው ስር እያንጠለጠሉ በቂ በተሰኘው የቀብር ስፍራ ወስደው ይደፉ ነበር። ሌሎች ሰዎች ግን ወደ ቀብር የሚጓዙት ሞትና አኼራን ለማስታወስ ነው በሚል ድምዳሜ ላይ ደርሰዋል። በመጨረሻም መሿለኪያው ከረሱል ሰለላሁ ዐለይሂ ወሰለም ቀብር ሊገናኝ ደረሰ። በተልኮ እርግጠኛ ስለሆኑ አሁን እንዴት አስክሬኑ እንደሚያወጡት ማሰብ ጀመሩ። የሙስሊሞች መሪ የነበሩት ኑረዲን በተደጋጋሚ በህልማቸው ረሱል ዓለይሂ ሰላቱ ወሰላም ከሁለት ሰዎች እንዲያድኗቸው ሲማጸኑ ተመለከቱ። ጀማሉዲን አልሙሲን አስጠርተው ሲነግሩት ወደ መዲና ለመሄድ ወሰኑ። ጀማሉዲን እነዚህን ሰዎችን ለመያዝ ቆርጠው ስለተነሱ ፈጣን እርምጃ ወሰዱ። የመዲና ሰዎች እንዲሰበሰቡ አዘዙ። ሰደቃ መስጠት የስብስቡ ዓላማ ነበር። ሁሉም የድርሻውን ወሰደ። ኑረዲን በህልማቸው ያዩአቸው ሰዎች ግን ማግኘት አልቻሉም። ሰደቃውን ያልወሰደ ሰው እንዳለ ሲጠይቁ ሁለት ከሞሮኮ የመጡ ሰዎች እንዳሉና ሷሊህ ስለሆኑ ሰደቃ እንደማይፈልጉ ተነገራቸው። ሁለት ሰዎች እንዲመጡ ተደረገ። በህልማቸው ያዩአቸው ናቸውና በጥያቄ አጨናነቋቸው። ግን ምንም ፍንጭ አልሰጡም። ወደ ቤታቸው በመሄድ ሲፈትሹ ምንም ፍንጭ አላገኙም። እናም ቤቱን ለቀው ሊወጡ ሲል አንድ ነገር ተመለከቱ። በወለሉ ከተነጠፉ ጣውሎች አንዱ ገባ ብሏል። ጎንበስ ብሎ ሲመለከቱ ጉድ ያሰኘውን ክስተት ተመለከቱ። ኑረዲን ሁለቱን ሰዎች መግረፍ ሲጀምሩ የመጡት ከሞሮኮ እንዳልሆነና የረሱልን ሰለላሁ ዐለይሂ ወሰለም አስክሬን ለማውጣት የመጡ ክርስቲያን እንደሆኑ ተናገሩ። ጉድጓዱ በሚገባ እንዲደፈን ተደረገ። ሁለቱ ሰዎች የሞት ፍርድ ተወሰነባቸው። አላህ በጥበቡ ሴራውን አከሸፈ።